بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اجعلنا منا. فبعد، فيقول المصنف رحمه الله تبارك وتعالى الأصل الخامس: بيان الله سبحانه لأولياء الله وتفريقه بينهم وبين المتشبهين بهم من أعداء الله المنافقين والفجار. አምስተኛው መሰረት بيان الله አላህ ስብሓነሁ ወተዓላ የእሱ ገለጻ ነው። لأولياء الله ለአላህ ስብሓነሁ ወተዓላ ወልዮች ወይም ደግሞ ለእሱ ወዳጆች፣ የአላህ ወዳጆች የአላህ ወልዮች እነማን ናቸው የሚለውን አላሁ ስብሓነሁ ወተዓላ የገለጸው ገለጻ ነው እያሉ ነው። ወተፍሪቁሁ ደግሞ መለየቱ በይነሁም በሱ ወዳጆችና ወበይነ ልሙተሸቢሂነ ቢህም በሱ አውሊያዎች የሚመሳሰሉ ሙተሸቢሆች አሉ። ነባን በአውሊያዎቹ የሚመሳሰሉ ሙተሸቢሆች በእነሱ መካከል መለያየቱ ነው። ሚን አዕዳኢላሂ እነዛ ተመሳሳዮቹ ከአላህ ጠላቶች አልሙናፊቂነ ከሙናፊቆችና ወልፉጃር ከጠማሞች አማጺ ማለት ነው። ፉጃር ጠማማ። አሁን ይህ አምስተኛው መሰረት ስለምን ሆነ ማለት ነው? ብዙ ሰው ስለሚወናበድበት ስለሆነ የትኛው ነው ትክክለኛ የአላህ ወሊ? እነሱ ውስጥ ደግሞ ተመሳስሎ ሰው የሚያጨናግረው ዱርዬ የትኛው ነው ሙናፊቅ ፉጃር የሚለውን ንጥል አድርጎ ለሰዎች የሚያሳይ ነው። እንግዲህ ከዚህ በፊት ያየናቸው ኡሱሎች አሉ። እነዚህ ኡሱሎች እነዚህ መሰረቶች ከማንም ሰው ቀልብ ላይ ሊጠፉ የማይገባ ነው። ከእያንዳንዱ ሙስሊም ቀልብ ውስጥ ሊጠፉ የማይገባ ናቸው። የመጀመሪያው ኢኽላስ ነው። አያ ሁለተኛው ምንድነው? በዲን ላይ አንድ መሆን ተፈርቀን መተው። ሶስተኛ ሰምዕና ጣዓ ዩላት الأمور ያ ኢጅቲማዕ የሚገኘው አንድነት የሚገኘው በሰምዕና በጣዓ ስለሆነ። አራተኛ ዒልምና ዑለማን መግለጽ እና ፍቅህና ፉቃሃዎችን መግለጽ ከነሱ ሳይሆን ከነሱ ጋር የተመሳሰለውን መግለጽ ብሎ ነበር ያስቀምጠው። ስለዚህም አምስተኛው ስለ ዒልምና ስለ ዑለማዎች እናም ከነሱ ሳይሆን እነሱ መካከል ተደባልቆ ሰውን የሚያጠማውን አጥማሚ የሆነውን ደግሞ መነጠል የሚል ነበር። አሁን ደግሞ አምስተኛ ላይ ምንድን ነው ያለው? የአላህን ስብሐነ ወተዓላ ትክክለኛ ወልዮች መነጠል ከጠንቋዮች፣ ከአጭበርባሪዎች፣ ከአስማተኞች እነዚህን የአላህን ስብሐነ ወተዓላ ወልዮች መነጠልና ማወቅ ነው። ወየክፊ ፊ ሀዛ አለይሁ ወየክፊ ይበቃል ፊ ሀዛ በዚህ ውስጥ እኮ አየቱ ሚን ሱረቲ አሊ ኢምራን ከሱረቱ አሊ ኢምራን ውስጥ አንድ አያት ትበቃናለች አለ። ወሂየ እሷም ቀውሉሁ አላህ ማለቱ ነው። ቁል ኢን ኩንቱም ቱሒቡነ አላህ በላቸው አላህን የምትወዱ ከሆነ ይኸው የአላህ ወዳጆች ነን አላህ ወልዮች ነን የምትሉ ከሆነ ፈተቢዑኒ እኔም ተከተሉኝ ዩሕቢብኩም አላህ አላህ ይወዳችኋል። ይኸው እዚህ የቁርአን አንቀጽ ላይ የአንድ ሰው አላህን ስብሐነ ወተዓላ የሚወድ ከሆነ ምን ተቀምጦለታል ማለት ነው? ሚዛን ተቀምጦለታል። ያ ምንድነው? ረሱልን ሰለላሁ ዐለይሂ ወሰለም መከተል። ረሱልን ካልተከተለ ምን አይደለም ማለት ነው? የአላህ ወዳጅ። ስለዚህ ይሄ የቁርአን አያ እያንዳንዱ ወልይ ነኝ ለሚለው ምን ይሆናል? ሚዛን ይሆናል። እዚህ ላይ ሲወጣ ቀሎ ካገኘኸው ወደ ዘወርውረው ለይሰ ቢወልይ ሸይጣን ፋሲቅ ነው ወይ ሳሂር ነው። ዝም ብሎ የሰዎችን ዲን ለማበላሸት የሚሽከረከር ሰው ነው የሚሆነው ማለት ነው። አይሰግድም፣ ዝም ብሎ እየመጣ ሰዎችን ሀጃችሁን አወጣላችኋለሁ ይላል። የራሱን ሀጃ አላወጣም። ወአየቱን አንዲትም አያ ትበቃናለች አለ ፊ ሱረት አልማኢዳ በሱረቱ አልማኢዳ ውስጥ ያለች እንግዲህ በዚህ ነው የምትፈትሸው ማለት ነው። አያችሁ አይደለም? ወሂየ ቀውሉሁ እርሷም የአላህ ማለት ነው። ምን ማለት ነው? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ መን የርተደ ሚንኩም መን የርተደ የሚመለስ ሰው ሚንኩም ከእናንተ ውስጥ አን ዲኒሂ ከዲኑ የሚመለስ ሰው ፈሰውፈ የእቲ ላሁ አላህ ስብሓነሁ ወተዓላ ያመጣል ወደፊት ቢቀውሚን በሰዎች ዩሕቡሁም አላህ እነሱን የሚወዳቸው ወዩሕቡነሁ እነሱም አላህን የሚወዱት የሆኑ ሰዎች አላህ ያመጣል። አያውን ሲጨርሰው ነው እንጂ ባህሪያቸው የሚመጣው አሁን እስካሁን ውስጥ ባለው አልተጠቀሰም። ነገር ግን አያው ሲቀጥል ምንድን ነው የሚለው? يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم። እንግዲህ እዚህ ላይ አላህ ስብሓነሁ ወተዓላ ከእናንተ ውስጥ ከዲኑ እርትዳድ የሚያደርግ የሚመለስ ካለ ከዲን መመለስ ማለት መክፈር እኮ ነው። አንድ ሰው ካመነ በኋላ ሊከፍር ወደ ኋላ ሄደ ነው የሚባለው። ሙርተድ ወደ ኋላ መመለስ እና እስላምን መቀበል ወደፊት መሄድ እንጂ ወደ ኋላ መመለስ አይደለም ማለት ከኢስላም መውጣት ነው ምን የሚባለው ارتداد ረጅዕያ ወደ ኋላ መመለስ የሚባለው እሱ ነው። ሰር ለማንኛውም ከዲን ወደ ኋላ ተመለሰ። ከዛ አላህ ከሰጠው ትልቅ ኒዕማ ወጣና ተመለሰ። አስፈለ ሳፊ ነው። አሁን የዚህ አይነቱን ሰው ነው አላህ Subhanahu Wa Ta'ala እያስጠነቀቀ ምን ይላል? ከዲን እንደዚህ የሚመለስ ሰው ካለ ፈሰውፈ ያእቲ ላህ አላህ ወደፊት ያመጣል ቢቀውሚን በሰዎች ዩሒቡሁም አላህን የሚወዳቸው ወዩሒቡነሁ እነሱም አላህን የሚወዱ እነዚህ ምንድን ናቸው ማለት ነው? የአላህ ወልዮች ናቸው፣ ወዳጆች ናቸው። ባህሪያቸው ምንድን ነው? በኋላ ነው የተጠቀሰው። ቅሩስ ቁርአን يحبهم ويحبونه أذلة على المؤمنين ምዕመናን ላይ የተናነሱ أعزة على الكافرين ካፊሮች ላይ ኃይለኛ የሆኑ يجاهدون في سبيل الله በአላህ መንገድ ላይ በተገቢው መልኩ በዕልም መታገል ያለባቸው ላይ በዕልም፣ በሌላ ነገር መታገል ያለባቸው ላይ በሌላ ነገር እየታገሉ يجاهدون في سبيل الله በአላህ መንገድ ይታገላሉ። ወላ የኻፉነ አይፈሩም ለውመተ ላኢሚን የወቃሽን ወቀሳ እከሌ ምን ይለኛል ጭራሽ የለም እነሱ ላይ። ታዲያ ይሄ የማን ባህሪ ነው ማለት ነው? የአላህ Subhanahu Wa Ta'ala ወዳጆች ባህሪ ነው። ስለዚህ ወልይ ነኝ የሚለውን ሰው በዚህ ነው የምትመዝነው ማለት ነው። ከሙእሚኖች ጋር ያለው ባህሪ ምንድነው? ከካፊሮች ጋር ያለው ባህሪ ምንድነው? እንደገናም ደግሞ በአላህ መንገድ ላይ ምን ያክል ይታገላል? በአላህ ጉዳይ ላይ ደግሞ ይደራደራል ወይስ አይደራደርም? በዚህ ስትፈተነው ይሄን ፈተና ካላለፈ የአላህ ወልይነቱ የለም። ግልጽ ነው አይደል? አሁን አያው ወአየቱን አንድም አያ ደግሞ አለን في يونس ይላል፣ በሱረቱ ዩኑስ ውስጥ ያለ وهي እርሷም قوله የአላህ ስብሓነ ወተዓላ ማለት ነው። ألا إن أولياء الله ንቁ የአላህ አውሊያዎች ወዳጆች አሉ። لا خوف عليهم ለእነሱ ላይ ምንም አይነት ፍራቻ የለባቸውም፣ ምንም አይፈሩም። አኸራ ላይ ፍርሃት የሚባል ነገር አይገጥማቸውም። ወላ ሁም የሕዘኑን እነሱም እንደዚሁ አያዝኑም። ደስታ ነው የሚያገኛቸው፣ ተድላ ነው የሚያገኛቸው። ታዲያ ቀጥሎ ምንድን ነው ያለው? አለዚነ አመኑ እነዛ ያመኑ የሆኑትና ወካኑ የተቁን አላህን የሚፈሩ የሆኑት ናቸው።
ስለዚህ የአላህ አውሊያዎች አሁንም ሚዛኑ في ሱረት ዩኑስ የተቀመጠው ምንድነው? ኢማንና ተቅዋ። ኢማንና ተቅዋ ከሌለው ምን የለም ማለት ነው? ወልይነት የለም። አጭበርባሪነት ነው። አጭበርባሪነት ነው ያዘው እንጂ ወልይነት የለውም። ይሄ ዝም ብሎ ድቤ እየቀጠቀጠ ወልይ ነኝ እያለ የሚፎክር ሁላ ጀማዓ ሰላት ይሰገዳል፣ እሱ ዝም ድቤውን ይቀጠቅጣል። የዚህ አይነቱ የአላህ ወልይ ሊሆን አይችልም ማለት ነው። እሺ፣ ይሄ ነው የወልይነት መስፈርት፣ ኢማንና ባጭሩ ኢማንና ተቅዋ ያለው ሰው ወልይ ነኝ ብሎ ባይናገርም እሱ ባይለፈልፍም ኢማን ካለው አላህን የሚፈራ ከሆነ ይህ ሰው ምንድነው? ለአላህ ወልይ በቃ። ስለዚህ እንደውም ወልይ ነን ከሚሉ ሰዎች ይልቅ ወልይ ነን የማይሉት መስጂድ እየመጡ ሰላታቸውን ሰግደው አላህን ፈርተው በአላህ አምነው የሚሄዱ ሰዎች ወልይ ናቸው። መስጂድ የሚመጡ ሰላት ጀማዓ የሚሰግዱ ይህ ነው የአላህ ወልይ እንጂ ወልይ ነኝ እያለ የሚያጭበረብረው አይደለም። ثم صار الأمر ከዛም ጉዳዩ ሆነ እኮ አለ عند أكثر ከአብዛኛው من يدعي العلم እውቀትን የሚሞግት አውቅ ያለው የሚል ወአነሁ እሱ ደግሞ من هداة الخلق ከኸልቁ ሁላ በጣም ከተመሩት ነኝ የሚል وحفاظ الشرع ሸሪዓን ጠባቂ ከሆኑት ውስጥ ነኝ የሚል። ሐፊዝ አንድ ነው። ሁፋዝ ማለት ጠባቂዎች ማለት ነው። ሸሪዓን ጠባቂዎች ውስጥ እኔ ነኝ፣ ከተመሩት ከሆኑት ኸልቆች ውስጥ እኔ ነኝ፣ ወይም እኔ ደግሞ እውቀት አለኝ ከሚሉት ውስጥ እኮ አብዛኛው ሆነ ኢላ አነ አልአውሊያአ ላ ቡደ ፊህም እንደዚህ ብሎ የሚያምን ሆነ ማለት ነው። ኢላ አነ አልአውሊያ አውሊያዎች ይላል ላ ቡደ ፊህም ጥረት የለም እኮ ይቀሬ ነው ምን ተርክ ኢትባዕ ሩሱል ሩሱሎችን መከተልን ማቆም ይኖርባቸዋል ብሎ ማመን ጀመረ። ምን አለኝ የሚል ሰው በጣም ተመርቻለሁ፣ በጣም ዲን አለኝ፣ በጣም እንደ እውቀት አለኝ የሚል ሰው መልሶ ከጊዜ በኋላ ምን ማለት ጀመረ ማለት ነው። አብዛኛው አውሊያ የተባለ ወልይ ከተባለ አንድ ሰው ሩሱሎቹን መከተል ማቆም አለበት የሚል ሱፊዮቹ ጋር እንደዚህ ያለ እምነት ነው ያለው። ወልይ ሲባል ዋሪዳ የሚባል አለ፣ ዘውቅ ምናምን የሚባል አለ። ይሄ ዘውቅ የለውም ይላል። ዘፈን ያዳምጣል፣ እሱ ለኸምር ይጠጣል። ከዛ በኋላ ልትከለክለው አንተ ዘውቅ የለህም፣ እኛ ዘውቅ ስላለን ነው ይሄን የምናደርገው ይልሃል። አንተ አልደረስክም እዚህ ደረጃ፣ እውነትህን ነው፣ አይፈረድብህም። ነገር ግን እኛ ካንተ አሁን በአንተ ደረጃ ያለን ሰዎች አይደለንም ይለዋል ማለት ነው። ሰውየውን አልፈናል። ወዕቡድ ረበከ ሐታ የእቲየከ ልየቂን የሚለው የቁርአን አንቀጽ አለ። እንዴት አድርገው ጠምዝዘው እንደፈሰሩት ሱብሓነላህ አልዓዚም። ወዕቡድ ረበከ ሐታ የእቲየከ ልየቂን ማለት እርግጠኛ የሆነው ሞት መጥቶ እስከሚይዝህ ድረስ አላህን አምልክ ነው። እነሱ ሐታ የእቲየከ ልየቂን የሚለው እርግጠኝነት የሚባለው እርከን ላይ እስከምትደርስ ድረስ አላህን አምልክ። ከዛ በኋላ ሁር ነህ። ከዛ በኋላ የፈለግከውን መስራት ትችላለህ። እዛ አነ በለግቱ ደረጀተ ልየቂን እኔ የየቂንን ደረጃ ደርሻለሁ በማለት ኸምር ይጠጣል። የተለያየ ነገር ማለት ነው። ወሎ ላይ ያለ ይሄ ኸምሩን ብድግ አድርጎ እየጠጣ ለእናንተ ነው ሐራምነቱ፣ እኛ እንኳን የአላህ ወልይ ነን። አፋችን ላይ ሲደርስ አላህ ወደ ወተት ይቀይረዋል። ثم صار الأمر ከዛም ጉዳዩ ሆነ እኮ عند أكثر من يدعي العلم ያለው ይሄ ነው። እንደ ዘንዳ أكثر من يدعي العلم አብዛኛው እውቀት አለኝ የሚለው ዘንድ ይኸውላችሁ وأنه من هداة الخلق እሱ ደግሞ ከኸልቁ ውስጥ ከሁዳቶቹ ነኝ ብሎ የሚል ነው። ሁዳት ማለት የተመሩ ማለት ነው።
አንዱ ምንድነው? ሙህተዲ ነው የተመራ። ብዙ ጀምዑ ደግሞ ሁዳት ይባላል። የተመሩ ከተመሩት ውስጥ ነኝ ብሎ የሚል ወሑፋዝ ሸርዒ ሸሪዓውን ከሚጠብቁት ከሆኑት የሸሪዓው ጠባቂዎች ውስጥ ነኝ ወይም ሸሪዓው የሚያሳስባቸው ከዛ ውስጥ ነኝ ብሎ የሚለው አብዛኛው እኮ ሆነ አሉ ሼክ መሐመድ ብን አብዱልወሃብ ረሒመሁላህ ኢላ አነ አልአውሊያ አውሊያዎች ላ ቡደ ፊህ ሚን ተርክ ረሱል ብሎ ያምናል አሉ አብዛኛው ሰው። ይሄ ታዲያ ምንድን ነው? ኩፍር እኮ ነው፣ ኩፍር ነው። እንደውም ምን ይላሉ? አውሊያዎቹ ከሩሱሎቹ ይኸው ሩሱሎችን መተው ግድ ነው አይደል? ወልይነት ካለ ሩሱሎችን መተው ግድ ነው የሚል አመለካከት አላቸው ነው። ትክክል። ልክ ነቢዩላህ ኸድር ከሙሳ ሸሪዓ መውጣት እንደሰፋለት ይላሉ። እነዚህም ሰዎች ከነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ መውጣት ይሰፋላቸዋል። ኸድር ከሙሳ ሸሪዓ ወጥቷል አይደል? ለምሳሌ ልጅ ገደለ፣ እዛ ጋር ደግሞ ሰው ሲሞት ቀና አደረገ ያንን ግድግዳ፣ ከዛ በኋላ ያለ እንትን ሄደ። እንደገና ደግሞ በሰፊና ውስጥ ሄዶ ሰፊናው እንደዚህ ገነጠለ። ከሙሳ ሸሪዓ ወጣ። ከሙሳ ሸሪዓ መውጣቱ ግን አልጎዳው፣ ያው የራሱን ሸሪዓ ይዞ ስለሆነ ማለት ነው። ልክ እንደዚሁ ይላሉ እነሱ። ልክ እንደዚሁ ወልዮቹ ምን ማድረግ ይችላሉ? የነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ እየካለፉ በራሳቸው መንገድ መሄድ ይችላሉ የሚል አመለካከት አላቸው። ይሄ ታዲያ ኩፍር ኩፍር። እስቲ ከአቡበክር የበለጠ ወዳጅ አለን? የአላህ ወልይ አለ? ከነቢያቶቹ በኋላ ከአቡበክር የበለጠ ሰው ትልቅ የአላህ ወልይ ከራማ ነበረው። አላህ የሰጠው ከራማ ነበረ አቡበክር። ይሁንና ግን የቱ ጋር ነው ሸሪዓ ሲካልፈው አቡበክር ነው ያየኸው? ሱብሃንአላህ። እና ይሄ ትልቅ ባጢል ነው ማለት ነው። አውሊያዎቹ لا بد فيه من ترك اتباع الرسل የሚባለው የሩሱሎችን መንገድ ከመከተል መቆጠብ ይኖርባቸዋል ወይም መተው አለባቸው የሩሱሎችን መንገድ የሚባለው ይሄ ትልቅ የሆነ በላ ነው፣ ሙሲባ። ይሄ ነው ሰዎችን አደጋ ውስጥ እየከተተ ያለው ማለት ነው። በየቦታው ወልይ ናቸው እየተባሉ ምድረ ጠንቋዮች፣ ምድረ ቆሻሾች ሰዎች ዘንድ ቦታ የተሰጣቸው በዚህ አባባል ነው። ይኸው ምን ስለሚል ረሱሎቹን መከተል ለአውሊያዎቹ ምንድነው አያስፈልግም፣ ሐራም ነው እየተባለ ስለሆነ ያው እነዚህ ሸያጢኖች ይህንን መንገድ አገኙት ይጠቀሙበታል ማለት ነው። ይህንን ያለው ማን ነው ከተባለ የእነዚህ ራሱ ሱፊዮች እነዚህ ሙጅሪሞች ናቸው ይህንን የሚሉት እንጂ ይህንን ጤነኛ የሆነ ሙስሊም ይህንን ገባናል። አውሊያዎች የረሱሎችን መንገድ መልቀቅ አለባቸው ብሎ አይልም አንድ ጤነኛ የሆነ ሙስሊም። እዚህ ጋር ሼኹ ሲናገሩት የአንድ የተወሰኑ ዑለማዎች ምናምን ቀውል እንዳይመስላችሁ የመጥፎ ሰዎችን ቀውል ነው እንደዚህ ይላሉ እያሉ የሚናገሩት። እሺ ወመን ተቢዐሁም ያው ከዛ ቀጥለው እነዚህ መጥፎ ሰዎች ምን ይላሉ አሉ? ወመን ተቢዐሁም ሩሱሎቹን የተከተለ ፈለይሰ ሚንሁም ከአውሊያዎች አይደለም ብለው ይላሉ። ሱብሃንአላህ። ጭራሽ ወልይነት ለማግኘት ምን ሆነ ማለት ነው? መንገዱ አላህ የሚለው አለዚነ አመኑ ወካኑ የተቁን ነው። እዚህ ጋር ምን ሆነ? አለዚነ ከፈሩ ወካኑ ይፍስቁን። እነዚህ ፊስቅ የሚሰሩ እና የከፈሩ ሙጅሪሞች ከሩሱሎቹ መንገድ የወጡ መሆን አለበት ነው አይደለ? እነሱ የሄዱበት መስመር አላህ የሚለው ግን ሌላ ነው። ወላ ቡደ አሁንም ቅሮት የለውም አይቀሬ ነው ይላሉ። አንድ ሰው ወልይ ለመሆን ሚን ተርክ ጂሃድ ጂሃድን መተው አለበት። ጂሃድ ማለት ትግልን መተው አለበት። ትግል እንደየአቅሙ ይወጅብብናል። መታገል ግድ ነው በዲን ላይ ማለት ነው። በዕልም ትታገላለህ፣ በምላስ ትታገላለህ፣ በአካል ትታገላለህ። የትግል አይነቶች ብዙ ናቸው እና ይህንን ትግል መተው አለበት፣ ጂሃድን መተው አለበት ብለው ይላሉ። ጂሃድ ያደረገ فليس منهم ከአውሊያዎች አይደለም ብለው ነው የሚሉት። ሱብሃንአላህ። ولا بد ቅሮት የለውም ደግሞ من ترك الإيمان والتقوى ኢማንና ተቅዋን ከመተው።
ኢማንና ተቅዋን ሲተው ነው አንድ ሰው ምንም የሚሆነው አሉ ጭራሽ ወልይ የሚሆነው። አያሳዝንም እንዴ? ሱብሃንአላህ ምን አይነት ጨለማ እንደሆነ። فمن تعهد بالإيمان በኢማን የተጠባበቀ ሰው ወተቅዋ በተቅዋም እንደዚሁ የተጠባበቀ ሰው ኢማንን ተቅዋን የያዘ ሰው ፈለይሰ አይደለም ሚንሁም ከወልዮቹ ይላሉ። ያ ረበና ረጌታችን ነስአሉከ አልዓፍወ ዓፍውህን እንጠይቃለን፣ ወልዓፊየተ ጤና መውጣትን ማለት ነው። ሰላም መሆንን ዓፊያ ማለት ሰላም መሆንን በዲናችን በዱንያችን። ኢነከ ሰሚዑ ዱዓ አንተ ጥሪን ሰሚ የሆንክ ጌታ ነህ። እንግዲህ ሙአሊፉ ረሒመሁላህ በደንብ አድርገው ስለ ዕልምና ዑለማዎች በአራተኛው መሰረት ላይ እንዳነሱት ሁላ ትክክለኛ ዓሊም ምንድነው ማን ነው የሚለው አሁንም እዚህ ጋር ትክክለኛ ወልይ ማን ነው ምንድነው አቅጣጫው? አጭበርባሪ ደግሞ ወልይ ነኝ እያለ ፈሁወ ወልዩ ሸይጣን የሸይጣን ወልይ ነው፣ እሱ የሸይጣን ወዳጅ ነው። የአላህ ወዳጅ ነኝ የአላህ ወልይ ነኝ እያለ የሚያጭበረብረው ደግሞ ሲፈቱ ምንድነው የሚለውን ያብራሩት። እንግዲህ የአላህ ስብሐነ ወተዓላ አውሊያዎች በእሱ በአላህ የሚያምኑ አላህን የሚፈሩ በዲኑ ላይ ቀጥ ለጥ ብለው የቆሙ እንደዚህ አይነት ሰዎች ናቸው። ሱናን የሚከተሉ ሰዎች የአላህ ወልይ ናቸው። ሱናን የሚከተሉ ሰዎች ማስረጃውን አላህ ምን ማለቱ ነው? قل إن كنتم تحبون الله فاتبعوني يحببكم الله። ማስረጃውን ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون የሚለው የአላህ ቃል ነው። ስለዚህ فليس كل من يدعي الولاية فهو ولي። ወልይ ነኝ ብሎ የሞገተ በአጠቃላይ ምን ሊሆን አይችልም ማለት ነው? የአላህ ወልይ ሊሆን አይችልም። እርግጥ ወልይ ሊሆን ይችላል፣ የሸይጣን ወልይ ግን የአላህ ወልይ ሊሆን አይችልም። የአላህ ወልይ ነኝ ብሎ ያለ በአጠቃላይ የአላህ ወልይ ሊሆን አይችልም። ይመዘናል ማለት ነው። ይሄ ምን የሚያደርገው ሰው ወልይ ነኝ የአላህ ወልይ ነኝ የአላህ ወዳጅ ነኝ የሚለው ሰው ይመዘናል። ሽርክ ካለበት ሽርክ የሚሰራ ሰው ከሆነ ወደ ሽርክ የሚጣራ ሰው ከሆነ ከሙሽሪኮች ጋር ደግሞ ወዳጅነት ያለው ሰው ከሆነ ይሄ ወልይ አይደለም። በል እሱ የሙሽሪኮች ወልይ ነው፣ ወዳጅ ነው። የአላህ ጠላቶች ወዳጅ ነው። የአላህ ወዳጅ አይደለም። የአላህ ወዳጅ መሆን ደግሞ ሁሉን ፈጻሚ መሆን አይደለም፣ ጌታ መሆን አይደለም። የአላህ ወልይ ነኝ ብሎ ካለ ለራሱ ነው እንጂ የአላህ ወዳጅነቱ በቃ የአላህን ታዛዥ ነኝ ለማለት የሚሆን ቃል ነው እንጂ ይሄ እኔ የአላህ ወልይ ነኝ፣ ስለዚህ ለኔ ያረዱልኝ፣ ለኔ እንደዚህ አድርጉልኝ፣ እኔ ሳድቡኝ የሚል ነገር ከጀርባው ተንተርሶ ሊመጣ አይገባም። ይሄ ተንተርሶ ከመጣ የአላህ ወልይ ነኝ የሚለው አባባሉ ምንድነው ማለት ነው? ባጢል ነው። ለምን የአላህ ወልይ የዚህ አይነት ስራ አይሰራም። የዚህ አይነት ስራ አይሰራም። በጣም የሚያሳዝነው ከተማ ውስጥ ቁጭ ብሎ ከጨላጣና ዱርዬ ከሚባለው ሳይቀር እሱም እንደዚሁ ፈጣን ሆኖና ጎበዝ ሆኖ የሰበሰበውን ገንዘብ መልሶ በዚህ ጨላጣዎች ደግሞ ሲያፈሰው ገንዘቡን የሚጨርሰዋል። ከዚህ እኮ ከተማ ውስጥ ካለው ዱርዬ እኮ እንደምንም ብሎ ተቋቁሟል። ግን የትኛው ዱርዬ በላው ማለት ነው? በእኔ ስም የመጣው ያኛው ዱርዬ ደግሞ ገንዘቡን ይበላዋል ማለት ነው። ሀጃህን አወጣልሃለሁ፣ አብሽር፣ ከሁለት ዙር ባጫት አታልፍም እቺ ሀጃ ይለዋል። እሱ ዝም ብሎ ጫቱን ለመቃም ነው እንጂ እንኳን ሀጃውን ሊያወጣ የራሱን ሀጃ ሊወጣ ሰር። ታዲያ ወልይ ያልሆነ ሰው ምን ያበዛል? ወልይ ነኝ ማለትን ያበዛል። ይሄ በብዙ ቦታዎች ላይ የምታዩት ነው። ወልይ ነኝ ወልይ ነኝ ማለት የሚያበዙ ሰዎች ወልይነት የላቸው። አስለን ምን ካልፈው ስለሚወጡ ነው። የአላህን ቃል ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ የሚለውን ሰብረው ስለሚወጡ ነው። ራሳችሁን አታጥሩ፣ የአላህ ወልይ ነኝ እኔ የአላህ ወዳጅ ነኝ ብሎ ማለት የራስን ማጥራት ማለት ነው። ከዚህ በላይ ምን ተዝኪያ? ሁወ አዕለሙ ቢመን ኢተቃ፣ ማን አላህን ጠንቅቆ ይፈራል? ማን አላህን ይጠነቀቃል? እሱ አላህ ነው ከማንም የበለጠ የሚያውቀውና የአላህ ወልይ የሆነ ሰው ለራሱ ተዝኪያ ይሰጥ ገባህ? ሁሌ አላህን ይፈራል እንጂ እንደው አላህ ተቀበለኝ ይሁን እንዴ፣ አላህ እንደው ስራዬን ወዶልኝ ይሁን እንዴ እያለ አላህን ይፈራል እንጂ አላህ ወልይ ነኝ እያለ በየቦታው እየዞረ አዋጅ አያውጅም። ይሄ ነው። ሌላው እነዚህ ሰዎች የተሰማሩበት ሁኔታ ሰዎችን ማታለል፣ ሰዎችን ማጣመም ነው። ከአላህ መንገድ ማስጠንቀቅ። ከማንም የበለጠ እነዚህ አጭበርባሪዎች ወልይ ነን ባዮች የሚያስጠነቅቁት ከማን ይመስላችኋል? ከተውሂድ ሰዎች። ለምን ፈልቅቀው የእነሱ ጥርስ ውስጥ የገቡ ሰዎችን የሚያወጡባቸው የተውሂድ ሰዎች ናቸው። ስለዚህ ከማንም የበለጠ እነዚህ ሸያጢኖች የሚያስጠነቅቁት ከተውሂድ ሰዎች ነው። እነዛን ዋሃብያዎች አደራ፣ እነዛን የዲን ጠላቶች ይሉታል። እነሱ እንዳይዙህ ራቅ፣ በእነሱ የተያዘን ሰው እነሱ እንደዚህ ናቸው፣ እነሱ እንደዚህ ናቸው፣ እነሱ እንደዚህ ናቸው። ለምን እነሱ ከቀረቡ جاء الحق وزهق الباطل إن الباطل كان زهوقا። እዛ ሲያጭበረብር የነበረ ይሄ ضعيፍ ሁላ ልኩን ስለሚያገኝ ይሄ ሐቅ እንዳይመጣ መጀመሪያ መከላከል ነው የሚይዙት ማለት ነው። እነሱ ከመጡ በኋላማ የተውሂድ ሰዎች ከመጡ በኋላ ከቀረቡ በኋላ መቋቋም አይችሉም። ማስረጃውንም መቋቋም አይችሉም። የሚናገሯቸውንም ንግግር መቋቋም አይችሉም። ስለዚህ ከሩቁ ምን ማድረግ ነው የሚይዙት እነሱ ጥቁር ጋውን ማልበስ ማለት ነው። እነሱን ማጥቆር፣ ጥላሸት አድርጎ እነሱን መቅረብ። ልክ ሰውየው ይሄ የዋህ እነሱን ባየ ቁጥር እነዚህ የአላህ ጠላቶች ነው፣ እነዚያ የአላህ ወልዮች እኮ ነግረውኛል ይላል። እነሱ ናቸው የአላህ ጠላቶች። ሲዘርፉትም ሲጫወቱበትም በዲኑም እንደዚሁ ዲኑንም ሲያጠፉበትም ምንም አልነካም። እሱ ደንዝዟል፣ ወግተውታል ማደንዘዣ። ኸይር የተወሰኑ አያቶችን በደንብ ወስፋቸውን የምናውቅበትን ጠቅሰውልናል። የመጀመሪያው የአላህ ወልይ የሚታወቅበት አያቱል ሚሕና ነው። የፈተና አያ ተብሎ ነው ይሄ ሰለፎቹ ጋር የሚታወቀው። ቁል إن كنتم تحبون الله فاتبعوني يحببكم الله የምትለው ትክክለኛ የአላህ ወዳጅ ምን ያደርጋል? ነቢዩን ዓለይሂ ሰላቱ ወሰላም ይከተላል። ነቢዩን የማይከተል ፈሁወ ካዚብ ውሸተኛ። ሌላው ሱራ ማኢዳ ውስጥ ያለው ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ዐን ዲኒሂ ከዲኑ የሚመለስ ከእናንተ ውስጥ ፈሰውፈ የእቲ ላሁ ቢቀውሚን ዩሒቡሁም ወዩሒቡነህ አላህ ወደፊት ሰዎችን ያመጣል። አላህ የሚወዳቸው እነሱም አላህን የሚወዱት። እነሱ ታዲያ ምን ያደርጋሉ? አዚለቲን ዐለል ሙእሚኒን በምእመናን ላይ ምን የሆኑ ናቸው? የተናነሱ ናቸው። ስለዚህም ያው እነዚያ አውሊያዎች ምን ያደርጋሉ ነው ያልኳችሁ ቅድም የአላህን ወዳጆች ጭራሽ የተውሂድ ሰዎችን እነሱን ነው ሙሐረባ የሚያደርጉት አይደለም። አዚለቲን ዐለል ሙእሚኒን ቢሆኑ ቀርቶ ምንድን ነው የሆኑት? አዒዘቲን ዐለል ሙእሚኒን ነው የሆኑት እነሱ يحاربون المسلمين ويقفون ضدهم ሙስሊሞችን ይጋደላሉ። ከሙስሊሞች ተቃራኒ ነው የሚቆሙት። እነዚህ ግን የአላህ ወልዮች ሙእሚኖች ጋር አብረው ነው የሚሆኑት። ሙእሚኖችን አይጋደሉም፣ ከነሱ ተቃራኒ አይቆሙም። أعزة على الكافرين ናቸው የአላህ ወልዮች። እነዚህ ደግሞ ከካፊሮች ጋር ከሙሽሪኮች ጋር ያበሩ የተባበሩ በል እነሱም ራሳቸው ኩፍርና ሽርክ የሚገኝባቸው ናቸው። ሌላው يجاهدون في سبيل الله ብሏል። ይሄ የሙእሚኖች የትክክለኛ ወልዮች ሲፈት ነው። በአላህ መንገድ ላይ መታገል ማለት ነው። ولا يخافون لومة لائم في الله لومة لائم በአላህ ጉዳይ ላይ የወቃሽን ወቀሳ አይፈሩም ብሏል። ማንም በአላህ ዲን ላይ ቢወቅሳቸው ይሄንን ወቀሳ የሚያስተናግዱበት ምንም አይነት መንገድ የላቸውም ማለት ነው። የአላህን ወቀሳ ነው የሚፈሩ። ይሄ ነው። ሌላው في ሱረት ዩኑስ የተጠቀሰው ነው። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون የሚለው እዚህ ጋር ሁለት ወስፍ ታገኛላችሁ። አንደኛ ምንድነው? ኢማን፣ ሁለተኛ ደግሞ ተቅዋ። ኢማንና ተቅዋ። አንድ ሰው ወልይ ነኝ እያለ ወላያን ወልይነትን ኢዲዓ እያደረገ እየሞገተ እነዚህን ሁለት ወስፎች ካላንጸባረቀ ወይም ካልታየበት ምንድነው የሚሆነው ማለት ነው? ምን ይሆናል? ካዚብ ነው፣ ውሸተኛ ነው። ውሸተኛ ነው። ለዛ ነው ሼክ ረሒመሁላህ ምንድነው ያሉት? ثم صار ከዛም ሆነ እኮ عند أكثر من يدعي العلم እውቀት አለኝ ብሎ የሚለው አብዛኛው ሰው ዘንድ وأنه من هداة الخلق ከኸልቁ ሁላ በጣም ከተመሩት ውስጥ ነኝ ብሎ ራሱን እንደዚህ የሚያስበው وحفاظ الشريعة ሸሪዓን ከሚጠብቁት ከሸሪዓ ጠባቂዎች ነኝ ብሎ የሚያስበው ሰው ራሱን በዚህ አይነት እንግዲህ ዲን እንደተረዳ የሚያስብ ሰው ምን ብሎ ማሰብ ምን ብሎ ማመን ጀመራሉ? ወልይ ማለት ረሱሎችን የማይከተል፣ ወልይ ማለት በአላህ መንገድ ላይ የማይታገል፣ በአላህ የማያምን፣ አላህን የማይፈራ እንደዚህ ብሎ አመነ ወይም ደግሞ እንደዚህ ብሎ በውስጡ ቀረጸ ማለት ነው። ይሄ ታዲያ በጣም ኩፍርን እንደ ኢማን፣ ኢማንን ደግሞ እንደ ኩፍር መገልበጥ፣ በጣም ነገሮችን ይሄ መገለባበጥ። እሺ፣ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ በዚህ ዙሪያ የጻፉት ኪታብ አለ። አልፉርቃን በይነ አውሊያ አራህማን ወአውሊያ ሸይጣን የሚል ማለት ነው። በአራህማን አውሊያዎችና በሸይጣን አውሊያዎች መካከል ያለውን ልዩነት ማስረዳት የሚል ኪታብ አለ። እዛ ላይ ከተናገሩት ውስጥ ምን ይላል? ወቀድ በየነ ስብሓነሁ ወተዓላ ፊ ኪታቢሂ ወሱነቲ ረሱሊህ አነ ሊላሂ አውሊያ ሚን ናስ። አላህ ቁርአን ላይ ከሰዎች ውስጥ ወዳጆች እንዳሉት ተናግሯል። አውሊያ ማለት ሌላ ነገር እንዳይመስላችሁ ወዳጆች ማለት ነው። ከዛ ውጪ ይሄ የጂን ጉዳይ ምናምን ደግሞ ኮተት ሰብስቦ አውሊያ የሚላለ ያ ሽርክ ነው። ወልይ የአላህ ወዳጅ የምንለው ልክ ምን እንደምንለው ቢጤ ነው፣ ሙእሚን ተቅይ እንደምንለው ቢጤ ነው። ከዚህ ውጪ ሌላ ማዕና የለውም። የአላህ ወዳጅ ማለት ለአላህ የሚታዘዝ አለ። ከዚህ ውጪ ይጠቅማል፣ ይጎዳል፣ እንደዚህ ያደርጋል የሚባል ሌላ ሌላ ነገር አይኖርም። ጠባናል እና ይሄ ትንሽ እስልምናን እንደዚህ የሚሉ ሰዎች በአውሊያው ዙሪያ ያለው አመለካከት እዚህ አብሶ ወደ አፍሪካ ውስጥ ያለው ሙስሊም ነኝ የሚለው ህብረተሰብ ላይ አብዛኛው ደካማ አስተሳሰብ ስላለ ካፊሮችም የሚያስቡት እንደዚህ በአውሊያዎች ዙሪያ ሌላ ለየት ያለ ነገር እንዳለ አድርገው ነው የሚያስቡት። እና ይህንን በደንብ አድርጎ ማስረዳት ያስፈልጋል። ቀጠልና ሼክ ምን አሉ? ከሰዎች ውስጥ የአላህ ወዳጆች አሉ አሉ። ከሰዎች ውስጥ ደግሞ የሸይጣን ወዳጆች አሉ። ስለዚህም በአራህማን ወዳጆችና በሸይጣን ወዳጆች መካከል ያለውን ልዩነት በደንብ አድርጎ መገንዘብ አስፈላጊ ይሆናል ብለዋል። አላህ ከሰዎች ውስጥ ወዳጆቹ እንዳሉ የሚታዘዙት እንዳሉ አላ ኢነ አውሊያ አላህ የአላህ ወዳጆች ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ምንም አይነት ፍራቻ እንዲሁም ስጋት የለባቸውም፣ እነዛም በእኔ የሚያምኑ እኔን የሚፈሩ ናቸው በማለት አላህ ተናግሯል። ለሁም ልቡሽራ ፊ ልሐያት ዱንያ፣ ብስራት አላቸው በዱንያ ላይ፣ ወፊ ልአኺራ በአኺራም እንደዚሁ መልካም ነገር ነው የሚጠብቃቸው ብሎ ተናግሯል። አላህ ወዳጆቹ በዱንያም በአኺራም መልካምን የሆነን ሁኔታ ህይወት እንደሚያኖራቸው ነው አላህ የተናገረው። የእሱ ወዳጆች እነዚህ ናቸው። የሸይጣን ወዳጆች فإذا قرأت القرآن ቁርአን በቀራህ ጊዜ فاستعذ بالله من الشيطان الرجيم። ከዛ ከረሕመቱ ከተባረረው ከሆነ ሸይጣን በአላህ ተጠበቅ። ምን እያልክ أعوذ بالله من الشيطان الرجيم ብለህ ጀምር ነው ቁርአኑ። ከዛ ቀጥሎ አላህ ምን ይላል? إنه ليس له سلطان على الذين آمنوا፣ እሱ እኮ ሹመት የለውም ባመኑት ሰዎች ላይ ይላል። ማንን? ሸይጣንን እኮ ባመኑት ሰዎች ላይ ሹመት የለውም። وعلى ربهم يتوكلون፣ ጌታቸውም ላይ በሚመኩት ላይ ሹመት የለውም። إنما سلطانه ስልጣኑ ማን ላይ ነው ያለው? ወይም ሹመቱ على الذين يتولونه ወዳጅ አድርገው የሚይዙት ነው። ስለዚህ ይኸው ሸይጣን ምን አለው ማለት ነው? ምን አለው? ወልይ አለው፣ ወዳጅ አለው። ስለዚህ አውሊያኡ ሸይጣን እና ቁርአን ውስጥ ስለ ስንት ተነግሯል ማለት አውሊያኡ ሸይጣንና አውሊያኡ الرحمن፣ የአራህማን አውሊያዎች ወይም የአላህ አውሊያዎች። ስለዚህ فيجب ግድ ነው أن يفرق بين هؤلاء وهؤلاء፣ በእነዚህና በእነዚህ መካከል ሊለይ ግድ ነው። ማን እንደለየው ሁላ كما فرق الله ورسوله፣ አላህና መልእክተኛው ለይተው በደንብ ሁለቱን ግልጽ እንዳስቀመጡልን ሁላ በግልጽ ሁለቱንም ነጥለን መሄድ ግዴታ ይኖርብናል። የአላህ ወልዮች እነማን ናቸው? هم المؤمنون المتقون፣ አላህን የሚፈሩ የአላህ ወዳጆች ናቸው። በአላህ ያመኑ፣ አላህን የወደዱ፣ አላህ የሚወደውን የሚወዱ፣ አላህ የሚጠላውን የሚጠሉ፣ አላህን የሚያስቆጣ ነገር ላይ የሚቆጡ፣ አላህ ያዘዛቸውን የሚታዘዙ፣ አላህ የከለከላቸውን የሚከለከሉ፣ አላህ ለሚወደው ነገር የሚለግሱ፣ አላህ ደግሞ ከከለከለው ቦታ ላይ የእነሱን እርዳታ የሚይዙ የማይተባበሩ እነዚህ ናቸው የአላህ ወልዮች። እናም አንድ ሰው አላህን እወዳለሁ ወይም የአላህ ወዳጅ ነኝ ብሎ ረሱልን የማይከተል ከሆነ፣ የአላህን ትእዛዝ የማያከብር ከሆነ፣ አላህ በከለከለው ቦታ ላይ የሚተባበር ከሆነ፣ አላህን የሚያስቆጣ ነገር እሱን የሚያስደስተው ከሆነ ይህ ምንድን ነው የሚሆነው? وهذا يكون من أعداء الله وأولياء الشيطان፣ የአላህ ጠላት የሸይጣን ወዳጅ ነው የሚሆነው። እሺ አሁን ግልጽ ነው መቼም። قل إن كنتم تحبون الله فاتبعوني يحببكم الله የሚለውን የቁርአን አንቀጽ አመጡና እንደ ማስረጃ ምን ይላሉ? በመቀጠል فالناس متفاضلون في ولاية الله في ولاية الله በአላህ ስብሓነሁ ወተዓላ ወልይነት ውስጥ ሰዎች ይበላለጣሉ። بحسب تفاضلهم في الإيمان والتقوى በኢማንና በተቅዋ በተበላለጡ ቁጥር ወደ አላህ ያላቸው ወዳጅነት እንደዚሁ ይበላለጣል። ይህንንም ያዙ። ከሙእሚን ሙእሚን ወልይነት እንደዚሁ ይለያል። ወደ አላህ ስብሐነ ወተዓላ ያለው ወልይነት እየጠነከረ ይሄዳል። አንድ ሰው ኢማኑና ተቅዋው በጠነከረ ቁጥር፣ ኢማኑና ተቅዋው በላላ ቁጥር ደግሞ ወልይነቱ እንደዛው የወረደ ነው የሚሆነው። ወደ አላህ ያለው ወዳጅነት ሌላ ነገር የለውም። እሺ كذلك يتفاضلون في عداوة الله ብለዋል። የአላህ ጠላት በመሆኑም ሰዎች እነዚያ ይበላለጣሉ። ኩፍሩ እየጠናበት በሄደ ቁጥር፣ ሽርኩ እየጠናበት በሄደ ቁጥር፣ ኒፋቁ እየጠናበት በሄደ ቁጥር የአላህ ጠላትነቱ እየበረታ የሸይጣን ወዳጅነቱ እየበረታ ነው የሚሆነው። ገባህ? ያ ደግሞ እየቀነሰ በሄደ ቁጥር የአላህ ጠላትነቱ እየቀነሰ የሸይጣንም ጠላትነቱ እንደዛው እየቀነሰ የሸይጣንም ወዳጅነቱ እንደዛው እየቀነሰ ይሄዳል። ምኑ በቀነሰለት ቁጥር እያል ኩፍሩ፣ ሽርኩ፣ ኒፋቁ ኩፍሩ፣ ኒፋቁ፣ ሽርኩ ጨመረ ቁጥር ደግሞ የአላህ ጠላትነቱ ይጨምራል፣ የሸይጣን ወዳጅነቱ ይጨምራል። ይሄ ግልጽ ነው።
እሺ፣ አላህ Subhanahu Wa Ta'ala ወዳጆቹ ሳቢቆችና ሙቀረቦች የሚባሉ አሉ። አስሐቡል የሚን የሚባሉ አሉ። እነዚህ በብዙ ቦታዎች ላይ ቁርአን ላይ ተነግረዋል። ሱረቱል ዋቂዓ ላይ፣ ሱረቱል ኢንሳን ላይ፣ ሙጠፊፊን ላይ፣ ፋጢር ላይ እነዚህ ተነግረዋል። ደረጃ አላቸው። ሙቀረቦቹ ከፍተኛ ደረጃ ላይ ነው ያሉት። ከዛ አስሐቡል የሚን አሉ። ይሄ አይተነዋል ቁርአን ተፍሲር ላይ። የአላህ Subhanahu Wa Ta'ala አውሊያዎች በኢማናቸውና በደረጃቸው በተለያዩት ልክ፣ በኢማናቸውና በተቅዋቸው በተለያዩት ልክ አኺራ ላይ ባላቸው ደረጃ ይለያያል። فمن لم يتقرب إلى الله لا يفعل الحسنات ولا يترك السيئات لم يكن من أولياء الله። ወደ አላህ ያልተቃረበ ሰው ሐሰናም አይሰራም፣ ሰይአንም አይተውም። የዚህ አይነቱ ሰው فلا يجوز لأحد أن يعتقد أنه ولي لله፣ የአላህ ወዳጅ ነው ተብሎ ሊታሰብ ጭራሽ አይገባም። ይህን በጣም አድርጎ ያብራሩበት ኪታብ ነው ይሄ አልፉርቃን በይነ አውሊያ አርረሕማን ወአውሊያ ሸይጣን ያሉት ማለት ነው። ከዛ በተረፈ ደግሞ የአላህ ወልይ ማለት መስፈርቱ ጭራሽ አለመሳሳት አድርጎ የሚያስቡ ሰዎች አሉ። ይህም ትልቅ ስህተት ነው። የአላህ ወልይ የተባለ ሰው፣ የአላህ ወዳጅ የተባለ ሰው ጭራሽ አይሳሳትም በቃ ብለው ያስባሉ። ይሄ ትልቅ ስህተት ነው። وليس من شرط ولي الله أن يكون معصوما لا يغلط ولا يخطئ። የአላህ ወልይ ማለት የማይሳሳት፣ ምንም አይነት ስህተት የማይፈጽም ማለት አይደለም። ይህ ስህተት ነው። ለምሳሌ የሆነ ከራማ ሊኖረው ይችላል አንድ ሰው። አላህ የሆነን ከራማ ሰጠ። ከራማ ማለት አውሊያዎች የሚሰጥ፣ የአውሊያዎች የሚሰጥ የአላህ Subhanahu Wa Ta'ala ተአምር ነው። በአንቢያዎቹ እጅ ላይ ከሆነ ምን እንለዋለን? ሙዕጂዛ። በአውሊያዎቹ እጅ ላይ ከሆነ ከራማ ነው የሚባለው። አንድ ሰው ሳሊሕ ነው፣ ተቅይ ነው፣ አላህን የሚፈራ ሰው፣ ከጥንቆላም የራቀ፣ ከሽርክም የራቀ፣ ከቢድዓም የራቀ፣ የዚህ አይነቱ ሰው ወጣ ያለን ነገር አላህ ሰጥቶት ብታይ ይሄ ነገር ምንድን ነው የሚባለው? ከራማ ነው የሚባለው። ከራማ አለው ማለት ከራማ ከሌላቸው ሙእሚኖች ይበልጣል ማለት እንዳታስቡ። ከራማ ከሌላቸው ሙእሚኖች ይበልጣል ማለት አይደለም። አላህ በሱ እጅ ከራማ አሳየ ማለት ምንም እሱ ከሌላው ይበልጣል ማለትም አያስይዝም። እሺ፣ እዚህ አይነት ከራማ ያለው ሰው ነው የአላህ ወልይ። በተለያዩ መሳኢሎች ላይ ወይ እሱ የሆነን ሐዲስ ምናምን እንደዚህ ስናስረዳው ምናምን ሐዲሱ ضعيف ነው አለ። አይ ሐዲሱ ሰሂህ ነው፣ ሰሂህነቱ እንደዚህ እንደዚህ ነው ብለን አስረዳን። ሁክም ላይ ይሄኛው ነገር ይበቃል አለ፣ አይበቃም አለ። ከዛ የማይበቃበትን ደሊል ምናምን እያመጣን አስረዳን። የአላህ ወልይ መሆኑ ሁሌ የሚናገረውን ነገር ሐቅ እንዲሆን የሚያደርግ ነገር ነው ወይ ነው ጥያቄ። እሱ አሁን ተሳሳተ ይሆን? ሲሳሳት በቃ መቼም ሐዲሱ ሰሂህ ቢሆንም እሱ ضعيف ብሎታል፣ በቃ ዝም ብለን እንል። መቼም ይሄ እሱ ሁክሙን እንደዚህ ብሏል፣ ሁክሙ እንደዚህ ቢሆንም እሱ የአላህ ወልይ ስለሆነ ብለን እንተው ነው ሸሪዓ? ላ ላ ላ። የአላህ ወልይ ምን ያደርጋል እያለን ነው? ይሳሳታል። በሆነ ጉዳይ ላይ ዕልሙ ያልደረሰውም ነገር ሊኖር ይችላል። ስለዚህ የአላህ ወልይ መሆኑ ምን አያደርገንም ማለት ነው? ዝም ብለን በጭፍን እንድንከተለው አያደርገንም። ይህንን ብዙ ሰዎች የሚሳሳቱበት ነው ይባላል። እንደውም እንኳን አለም የአላህ ወልይ ነው ተብሎ እንደዚህ አስሙሎ የምትናገርለት ሰው ይቅርና እንደዚሁ ጥሩነቱ እንኳን ትንሽ ጥሩ የሆነ ሰው ከሆነ የሚናገረውን በአጠቃላይ ዝም ብለው ሰዎች ወደ ተግባር በመለወጥ ይቻኮላሉ። ይህ ስህተት ነው። ሐቅ ላይ ከሆነ ትከተለዋለህ፣ ሐቅ ላይ ካልሆነ ማንንም አትከተልም ማለት ነው። የምትከተለው የተላከልህን ነብይ ነው እንጂ ሰው አይደለም። ይሄ ነው። እሺ፣ ሰዎች ታዲያ በዚህ በወልዮች ዙሪያ ወደ ሶስት ቦታ ተከፍለዋል። አንደኛው አላህ ስብሓነሁ ወተዓላ በተናገረው መጠን እና ልክ በትክክለኛ ወልይ የሚባል የአላህ ወዳጆች እንዳሉ፣ እነዛም አላህን የሚፈሩና ሙእሚኖች እንደሆኑ በትክክል የሚያጸድቁ ሰዎች ናቸው። ከዛ ውጪ የአላህ ወልይ እያሉ ሰው የማያመልኩ አባ ለእነዚህ ሰዎች ደግሞ የአላህ ወልይ ናቸው ለተባሉት ለየት ያለ ቦታ ሰጥተው ምንም የማያደርጓቸው፣ የተለያየ የሆነ ሐራም ጉዳይ ላይ እሳቸው ብለዋል እያሉ የማይከተሉ። ለምሳሌ ጫት ሊሆን ይችላል። የሆነ ጥሩ ሰው ነው የሚባል ሰው በእድሜ ገፋ ያለ ሰው ነው፣ ዕልሙም የለውም፣ ይሄን ዕልሙም የለውም። ዝም ብሎ በእድሜው ገፋ ብሏል ብቻ መስጊድ ይመላለሳል፣ ብዙ ዓመት ሆኗል፣ ይሄ ሷልህ ነው ተብሏል። እሱ ይቅማል። ኧረ ጫትንማ እንዳትተው፣ ጫት የዱዓ መሳሪያ ነው ይላል። እሱ የሚያውቀው ነገር የለም። አሁን እንደዚህ ብሎ ስላለ ምን ይላሉ? አንድ ዓሊም የሆነ ሰው መጥቶ የከለከለ ጊዜ አይ እሱ የፈለገ እንግዲህ ማስረጃ ማምጥቶ ቢናገር የኛ ሷሊህ የምንለው ሰው የኛ ወልይ ምን ብሏል? ይበቃል ብሏል ማለት ነው። እንደዚህ ይታለላሉ ሰዎች። እና ይሄ ምን አድርጓቸዋል ማለት ነው? ከቀጥተኛ መስመር ወልይ የሚለውን ግንዛቤ የተገነዘቡበት በጣም የተሳሳተ መስመር ነው። ለማንኛውም በትክክል የተገነዘበ አለ። ወልይ ማለት የአላህ Subhanahu Wa Ta'ala ወዳጅ ነው፣ አላህን ያመነ አላህን የፈራ ነው፣ ከዚህ ውጪ ሌላ ነገር የለውም ብሎ በትክክል ወልይነትን ያሰበተ አላህ በሚፈልገው መልኩ የተቀበለ አለ። ሌላው ደግሞ በተቃራኒ ምን ያለ አለ? ወልይ የሚባለውን ድንበር አልፎ ወልይ ማለት ሁሉ ጊዜ የሚናገረው አንድም ስህተት የሚባል ነገር በምላሱ ዞር የማይል፣ ሁሌ የሚናገረው ሐቅ የሆነ፣ ሁሌ ደግሞ ልክ ከፈለገ እንደ ጌታ የሚያደርገው፣ የሚሰጥ፣ የሚከለክል፣ የሚነሳ ሰዎችን እንደዛ አድርጎ የሚያስብም አለ። ይሄ ደግሞ ጭራሽ ምናዊ አስተሳሰብ ነው የሚሆነው፣ ሽርክ ነው፣ ኩፍር ነው የሚሆነው። ሌላው ደግሞ ጭራሹኑ ምንም ይላል፣ ዞር በል እንደዚህ የሚባል ነገር የለም፣ የአላህ ወዳጅ የሚባል ነገር የለም፣ ከራማ የሚባልም ነገር የለም ብሎ የሚያስብም ይኖራል። ይሄ ደግሞ በተቃራኒው ጎን ሌላ ጥመት ውስጥ የወደቀ ሰው ነው። የአላህ ወዳጅ የሚባል አለ። ሙእሚን ከሆነ አላህን የሚፈራ ከሆነ የአላህ ወዳጅ ይባላል አንድ ሰው። በዚህም ደግሞ አላህ Subhanahu Wa Ta'ala የሆነ ለየት ያለ ነገር ከሰጠው ይሄ ለየት ያለ ነገር ምን እንለዋለን? ከራማ እንለዋለን። ከራማ ማስበት አለ። ከራማ ቁርአን ላይ ሰብቷል፣ ሐዲስ ላይ ሰብቷል፣ ሰሃቦቹ ሰለፎቹ ጋር እንደዚህ ሰብቷል፣ በብዛት ተገኝቷል። ስለዚህ ከራማን ማጽደቅ ግዴታ ነው የሚሆነው። ከራማን አለመቀበል ያከፍራል። ከራማን አለመቀበል ስልህ አንድ ሰውዬ የሆነ ለየት ያለ ነገር ይዞ መጣ፣ ከራማ ነው ወይስ አይደለም ተጠራጠር። ይህንን አለመቀበል ማለት አይደለም። ከራማ አለ ወይስ የለም የሚለውን ጥያቄ ሲነሳ ከራማ አለ ብሎ አለማመን ማለት ነው። ከራማ አለ ብሎ አለማመን ያከፍራል። ለምን? ይኸው ቁርአን ውስጥ አስሐቡል ካህፍ አላህ 309 ዓመት አስተኝቷቸዋል። ወይም ደግሞ እዛ ዋሻ ውስጥ ገብተው ቆይተው ተነስተዋል ማለት ነው። ይሄ ምንድን ነው? የእነዚህ ወጣቶች የተሰጠ ከራማ ነው። የነቢዩላህ ዒሳ እናት የሆነችው መርየም ያንን ምንም እሸት የሌለውን ግንድ እንድታወዛውዝ አላህ አዟታል። ታሪኩ በቁርአን ላይ ነው ያለው። ወሁዚ ኢለይኪ ቢጅዝዕ ነኽለቲ ቱሳቂጥ ዐለይኪ ሩጠበን ጀኒያ፣ እርጥብ የሆነ እሸት በአንቺ ላይ ታንጠባጥባለች፣ ይህንን ግንድ ዝም ብለሽ ወዝውዚ ተባለች። እንደውም መርየም ሌላም እንደዚሁ ከመርየም ጋር በተያያዘ የተለያዩ የሆኑ ምግቦችን ትበላ ነበር። ዘከርያ ይገባና كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب። ይህ ምንድን ነው? ከራማ እኮ ነው። መርየም ምን ስላልሆነች ነብይ አይደለች፣ ነብይ አይደለች፣ የአላህ ወልይ እንጂ።
ሙእሚን ነች፣ አላህን የምትፈራ ሴት ነች። አላህ ይህንን አደረገላት። ከየት እንደሚመጣ አይታወቅም። የተለያዩ እሸቶች ምናምን ትበላ ነበር። ከጀነት አትበል አልተነገረም ከጀነት መሆኑ ብቻ ከየት እንደሚመጣ አይታወቅም። ትበላ ነበር። አላህ ከሆነ ቦታ የገይር ሂሳብ እያመጣ ይረዝቃት ነበር ማለት ነው። ይህ ታገኘ ነበር። ከሰሐቦች ውስጥም እንደዚሁ ታስሮ ምን ብሎ ኸባብ ኢብኑ አልአረት ይመስለኛል፣ ወላሁ አለም፣ እሸትን ሲበላ የተገኘ ሰሐባ ነበር። وهذا من كرامة الله له፣ አላህ የሰጠው ከራማ ነው። አቡበክር እንደዚሁ ምግብ እንደዚህ ቤታቸው ተሰርቶ አላልቅ ያለበት ጊዜ አለ። ዝም ብሎ ይበላሉ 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 አያልቅም። ሪያዱ ሳሊሒን ላይ ቀርተናል መሰለኝ። ይህ ከራማ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች ውስጥ ሁለቱም እጃቸው እየበራ ልክ እንደ ባትሪ በጨለማ ነቢዩ ጋር ቆይተው ሲሄዱ አንዱም በዛ በኩል ሲበተን እያበራ ወደ ቤቱ ይሄዳል፣ አንዱም በዚህ እያበራ ወደ ቤቱ ይሄዳል። ይህ ከሰሐቦቹ ጋር የተገኘ ከራማ ነው። ገባችሁ አይደል? አሁን በቁርአን ላይ አለ፣ በሐዲስ ላይ አለ። ረሱሉ ሰለላሁ ዐለይሂ ወሰለም ስለነዚህ إن من عباد الله من لو أقسم على الله لأبره ብለው ተናግረዋል። የአላህ ወልዮች እንዳሉ ማለት ነው። የአላህ ወዳጆች እንዳሉ ከአላህ ባሮች ውስጥ እኮ አላህ ይህንን ነገር ያደርግልኛል ብሎ በአላህ ላይ የሚምል አላህ የሚያጠራው አለ ብሎ የተናገሩበት ማለት ነው። ስለዚህ ከራማ የሚባለው ይኸው ቁርአን ላይ መጥተዋል፣ ሐዲስ ላይ መጥተዋል፣ ሰሐቦቹ ጋር ተገኝቷል፣ ታቢዖቹ ጋር ተገኝቷል። ከታቢዖቹ ውስጥ በመንገድ ላይ እየሄደ እያለ ፈረሱ ሞተበት። ከዛ በኋላ አላህን ዱዓ አደረገ፣ አላህ አንሳልኝ። እዛ ፈረሱ ተነሳ ከሞተበት ተነስቶ ልክ በራፍ ላይ ከመጣ በኋላ ልጆቹ ሄዳችሁ ከላዩ ላይ ያለውን ጭነቱን ምናምን አንሱ አላቸው ለልጆቹ። ተውሼ ነው የመጣሁት አላቸው። እዛ ልክ ፈረሱን ጭነቱን አንስተው ሁሉም ነገር ካነሱ በኋላ ዞር ሲል ፈረሱ ወደቀ፣ ሞተ። ነገር ተውሼ ነው ያመጣሁት የሚለው እሱ ነው። ይሄንን ነው ለዛ ነው ምን ይባላል? ከዚህ በፊት ከነበሩ ነቢያቶች ተአምር ውስጥ ለነብዩ ያልተሰጠ የለም ይባላል። ከዚህ በፊት ከነበሩ ልብ በሉ፣ ከዚህ በፊት የነበሩ አንቢያዎች ያላገኙት ተአምር በጣም ብዙ አይነት ተአምር ነው ያለው። ለምሳሌ የሞተን ያስነሳል አይደለም? ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አድርገው ሰምታችሁ ታውቃላችሁ? አልሰማችሁ። የሞተን አስነስተው ረሱል ሰለላሁ ዐለይሂ ወሰለም አያውቁም በተአምር መልኩ። ነገር ግን ይሄው ከታቢዖች ውስጥ ተገኘ። ከታቢዖች ውስጥ ተገኘ። ነብዩ ሰለላሁ ዐለይሂ ወሰለም እሳት ውስጥ ገብተው ያውቃሉ? አያውቁም። ነገር ግን ከኡማቸው ውስጥ እሳት ውስጥ ገብቶ ያልተቃጠለ አለ። ስለዚህ ምን ይላሉ? እያንዳንዱ ከነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ውስጥ ከራማ ያገኘ ለነቢዩ ሰለላሁ ዐለይሂ ወሰለም እንደ ሙዕጂዛ ይቆጠራል ይላሉ ዑለሞች ማለት ገባችሁ? ያ እሱ ያገኘው ከራማ ለነቢዩ ምንድነው ማለት ነው? ሙዕጂዛ ነው። ማንም በመከተሉ አላህ የሰጠው ክብር ነው ይሄ ነቢዩ ሰለላሁ ዐለይሂ ወሰለም በመከተሉ እንጂ በሌላ መልኩ አያመጣውም ነበር። ስለዚህም ነው አላህ ለሙሴ የሰጠውን በውሃ ላይ መሄድ ለነቢዩ ሰለላሁ ዐለይሂ ወሰለም ሰጥተዋል ይላል። እንዴት ነው የሰጠው? እሳቸው በውሃ ላይ ሄደው አያውቁም፣ ባህር አቋርጠው አያውቁም ነብዩ ሰለላሁ ዐለይሂ ወሰለም። ከመሆኑም ጋር ሰሓቦቹ ለጂሃድ ሲሄዱ ባህር አቋርጠው ሄደዋል። አላህ በሰጣቸው ከራማ ማለት ነው። አሁን ባህር አንዳት ሞክራል ትገባ እሳትም አያቃጥለኝም ብለህ ብትገባ እዛው ቅጥል ነው የምትለው። አላህ የሰጠው ሰው ነው የሚሞክረው። ገባህ አይደል? ኻሊድ ብን ወሊድ እንደዚሁ ስለ ኢስላም ተከራከሩና መርዝ ከጠጣህ እናምናለን አሉ። ጠጣላቸው መርዝ እንደዚህ ብድግ አድርጎ። ይሄ አላህ የሰጠው ለሱ የተሰጠ ከራማ ለሌላውስ ምንድነው የሚሆነው? ሐራም ነው የሚሆነው። ያ ራስህን መግደል ነው። ወላ ትልቁ ቢአይዲኩም ኢለ ተህሉካ። ስለዚህም እነዚህ ያሉ ነገሮች በአጠቃላይ ተደምረው የወልዮቹ ከራማ በአጠቃላይ ለነቢ ስ ሰለም ምንድን ናቸው? ሙዕጂዛ ነው የሚሆኑት እንላለን። ሙዕጂዛ ነው የሚሆኑት እና ከራማ የለም የሚል ሰው ከእስልምና ውስጥ የለበትም። ከራማ የለም የሚል ሰው፣ ሙዕጂዛ የለም የሚል ሰው ከእስልምና ውስጥ የለበትም። ደግሞ በተቃራኒው ደግሞ ዝም ብሎ ያየውን ከተለምዶ ጥሶ የወጣ ነገር በአጠቃላይ ይህ ከራማ ነው፣ ስለዚህ እገሌ ወልይ ነው የሚልን አባባል ደግሞ አንድ ሰው ከማለት መቆጠብ ይኖርበታል። ማን ጋር እንዳለው? ሱፍዮቹ ጋር እንዳለው። ሱፍዮቹ ጋር በጣም ድንበር ማለፍ ይታያል ማለት ነው። ጠንቋይ የሆነውንም የመጨረሻ እንደው ድግምተኛ አስማተኛ የሆነውን ሰው የሆነ ነገር ሰርቶ ካገኙት ምንድነው ወልይ ለማለት ይቾክላሉ። ካፊር እንኳ ቢሆን ወልይ ይሉታል። ካፊር እንኳ ቢሆን كيف يكون وليا وهو كافر بالله العظيم። እና ይሄ አይሆንም። እነዚህ ሶስት አይነት ነገሮች አሉ። ሐቁ አንደኛው ነው ማለት ነው። ወልይ አለ። አላህ Subhanahu Wa Ta'ala ለአውሊያዎቹ ለአንዳንዶቹ ከራማም ይሰጣል። ከራማ የሌለውስ ወልይ አለ ወይ ከተባለ ናም ሰሃቦች እኮ ሁላቸውም ከራማ የላቸውም። ከራማ የሌለው ወልይ ለምሳሌ እኛ ከቢላል አሁን ከራማ ሰምተን አናውቅም። ወላሂ አዕለም። ቢላል የሚባል ሰሃባ የሆነ ነገር እንደዚህ ለየት ያለ ነገር አሳይቷል፣ አላህ በእጁ ላይ እንደዚህ ለየት ያለ ነገር አምጥቶለታል የሚባል ሰምተን አናውቅም። ወላኪን ቢላል ትልቅ ሰው አይደል? ከታቢዖች ውስጥ እንደዛ አላህ በእጃቸው ላይ ብዙ የሆነን ተአምር ካሳየላቸው ታቢዖች አይበልጥም እንዴ? ቢላል ይበልጣል። ገባህ? ስለዚህ ከራማ በሱ ላይ መታየቱ በሱ እጅ ላይ ከራማ መታየቱ ምንን አያሳይም ማለት ነው? ከሌሎቹ ከራማ አላህ በእጃቸው ላይ ካላሳየላቸው ወልዮች ይበልጣል ማለትም አያሳይም ወይም ደግሞ አያስይዝም። ሊበልጥም ይችላል ላይበልጥም ይችላል። እሱ ማን ጋር ነው ያለው? አላህ ጋር ነው ያለው ማለት ነው። ለዛ ነው ኢማም ሻፊዒ ረሒመሁላህ አንድን ሰው አትገረምለት፣ ምንም እንዳይደንቅህ፣ ባህር ላይ ዝም ብሎ በእግሩ ሲሄድ ብታየው፣ እንደዚሁ ደግሞ ሲበር ብታየው እንዳትደነቅ። ምን መሆኑን እስከምታውቀው هل هو على سنة محمد أو لا፣ ለሙሐመድ ሰለላሁ ዐለይሂ ወሰለም ሱና ላይ ነው ይሄ ሰውዬ ያለው ወይስ አይደለም ማለትን እስከምታውቅ ድረስ አይግረምህ። ጠንቋይ ሊሆን ይችላል፣ ሸይጣን ሊሆን ይችላል አንስቶ የሚያበረው እንደዚህ፣ ወይ ደግሞ አይንህ ላይ ድግምት ሰርቶ ሊሆን ይችላል። ስለዚህ ምን አያስደንቅህም። ከዛ በኋላ ነው ማለት መደነቅህ መሆን ያለበት ነብዩ ሰለላሁ ዐለይሂ ወሰለም በጣም የሚከተል የሱና ሰው፣ አላህን የሚፈራ ሰው፣ የተውሂድ ሰው መሆኑን ስታውቅ የዛ ጊዜ አዎ እንደዚህ አላህ እንግዲህ ሰጥቶት ነው ይህን ችሎታ ብለህ ልትል ትችላለህ ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.